የካቲት 12 ሆስፒታል ሜዲካል ኮሌጅ ከጊዜ ወደ ጊዜ የጤናውን ዘርፍ ስርዓትና አገልግሎት ጥራት በማሻሻል የአገልግሎት አሰጣጡን ሂደት በኤሌክትሮኒክስ የታገዘ በማድረግ ተገልጋይ ተኮር ስራዎችን እየሰራ ይገኛል።
ተቋማችን ህመምተኛ በማንኛውም መንገድ በድንገተኛም ይሁን በተመላላሽ መጥቶ ሳይታከም እንዳይሄድ ለማድረግ እየጣርን ነው። ሁሉም የመጣው ህመምተኛ በሙሉ አገልግሎቱን at least በመጣበት ቀን እንዲያገኝ ማድረግ እሱ ዋነኛው ስራችን ነው። ሌላኛው የመጣው ደንበኛ በሙሉ ያለውን የመረጃ በትክክል በኤሌክትሮኒክ በሆነ መንገድ የመያዝ ይህንም ስራዎች በተቋማችን ሙሉ በሙሉ በሚባል ደረጃ ተግብረን ያለንበት ሁኔታ ነው ያለ።
ተገልጋይን ተኮር ያደረገ የሕክምና አሰጣጥ በማሻሻል ይታወቃል። የተለያዩ initiative ኦችን በመተግበር በተለይም iCare፣ የተለያዩ initiative ኦችን እና system based medical education system ን መሰረት ያደረገ የሕክምና ትምህርት አሰጣጥንም እንደ ሀገር በመጀመር ይታወቃል። ይሄ ደግሞ በተለይም ደግሞ ተገልጋዮችን የተሻለ ውጤታማ፣ ደስተኛ ሆነው አገልግሎቱን እንዲያገኙ በማድረግ ላይ የሚገኝ ተቋም ነው።
ጥራትና ተጠያቂነት ያላቸውን ስራዎችን በዘርፉ ላይ በማከናወን ታካሚዎች በሆስፒታሉ ባገኙት አገልግሎት መደሰታቸውን ለመለካት የሚያስችል አሰራርም ተግባራዊ እያደረገ ነው። ይሄም ከሆስፒታሉ ተሻግሮ የጤና ባህል ላይ ያለውን ልምድ በመቀየር ረገድ የሚኖረው ሚና ቀላል አይደለም ተብሏል።
አንድ እናት ቤቷን ስድስት ልጅ ሰባት ልጅ አስቀምጣ የታመመባትን ልጅ ይዛ መጥታ ረጅም ሰዓት እኛ ጋር ቁጭ ብላ የምታገኘውን ገቢ አጥፍታ አንድ ልጅ ለማዳን ሌላ ስድስት ልጆቿን ቤቷ ጉዳት ላይ እንድጥል አንፈልግም። So የመጣችበትን ዓላማ ቶሎ አሳክታ ወደ ስራዋ እንድትመለስ ይህንን ማስረጽ ነው የምንፈልገው። ይህንን በተቋማችን በደንብ ካሰረጽን ሌላም ላይ እየሰፋ የሚሄድ ነው የሚሆነው። So ሀገሪቱ ውስጥ ያለው የጤና culture በሙሉ በዛው ልክ ይለወጣል ብለን እናስባለን።
የካቲት 12 ሆስፒታል ሜዲካል ኮሌጅ ደረጃውን የጠበቀ ቀልጣፋ አገልግሎት ለተጠቃሚዎች በመስጠት ረገድ ከፍተኛ ስራ እየሰራ ይሁን እንጂ የተለያዩ የአቅምና ብቃት ውስንነቶች ያጋጥሙታል። እነዚህን ውስንነቶች ለመቅረፍም ተከታታይ ስልጠናዎችን ለሰራተኞቹ በመስጠት ክፍተቶችን ይሞላል።
ተቋሙ የአመራር፣ የ leadership management ና የ governance የተለያዩ ችግሮች አሉ፣ ይስተዋላሉ። ይህንን በኃላፊዎች ደረጃ በደንብ ተነጋግረን ከዛ ደግሞ እኛ የተነጋገርነው ከስራችን ላሉት ሰዎች በሙሉ አሰርጸን እንዴት አድርገን የተቋሙን የአገልግሎት አሰጣጥ ወደ ተሻለ ደረጃ እናድርሰው፣ ባሉን እጥረቶች ብቻ ሳንወሰን እጥረቶቻችን እንዴት አድርገን እንደ challenge ቆጥረን በዛ በ challenge ኦች ውስጥ አልፈን የተሻለ አገልግሎት እንዴት እናገኛለን የሚለውን በመመልከት ይህንን ስልጠና አዘጋጅተናል።
ክፍተቶች ሊኖሩ ይችላሉ፣ challenge ኦች ሊኖሩ ይችላሉ። ከላይ እስከታች ደግሞ የአመራር ድጋፍም ስላለ በዛ መልኩ ሞዴል ተቋም ሆኖ እንደ ስሙ ይቀጥላል ብዬ ነው የማምነው።
ሆስፒታሉ እንደ ተቋም በአጭር ጊዜ ውስጥ ትልቅ ውጤት በጤናው ዘርፍ በማስመዝገብ ለማህበረሰቡ የተሻለ የጤና አገልግሎት ለመስጠት ወደፊት እየተራመደ ሲሆን፣ ባለሙያዎቹም ለዚህ እውን መሆን የሚጠበቅባቸውን ሁሉ ለሀገራቸው እያበረከቱ ነው የሚገኘው።
የምትገነባው ሀገር የምታድገው ሁላችንም በዚህ የተሰማራበት የሙያ ዘርፍ የድርሻችንን ስናዋጣ ነው። እኛ እንደ ሐኪም፣ እኔም እንደ ግለሰብ እንደ ሐኪም፣ ሌሎችም በእኔ ጋር ያሉ አብረውኝ የሚሰሩ ሐኪሞችም ከሐኪም ሙያ ውጭ ያሉ በሕክምና ላይ የተሰማሩም ከዛም ውጭ ያሉ ደጋፊ ስራ ሂደት ላይ የተሰማሩ ግለሰቦች ዋነኛ ብለን የምናምነው እኛ የተጣለብን ኃላፊነት በአግባቡ መወጣት ከቻልን ሀገራችን አሳድገናል ብለን ነው የምናስበው።
እያንዳንዳችን በተሰማራንበት የስራ ዘርፍ ሰራተኛውን የተሰጠንን አደራና ኃላፊነት በሙሉ ብቃት ተወጥተን ተቋሙን ማብቃት መቻል አለብን።
ሆስፒታሉ በሰሜኑ የሀገራችን አካባቢ በጦርነቱ ምክንያት የተጎዱ የማህበረሰብ ክፍሎችንና ተቋማትን መልሶ በማቋቋም ረገድ ከፍተኛ አስተዋጽኦ እያደረገ ነው ተብሏል።